ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ቀርብ ያለሁኝ መሰለ ገብሮት ነኝ። የኦሮሚያ ሬዲዮና ቴሌቪዥን ድርጅት ያስገነባቸውን ከፍተኛ ጥራት ያለው ባለ አምስት ካሜራዎች ስቱዲዮ አስመረቀ። ድርጅቱ የጀመረውን የልማት ጉዞ በማቀጣጠል የተጣለበትን ኃላፊነት የበለጠ እንዲወጣ አዲሱ ቴክኖሎጂ እንደሚያግዘው በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ሪፎርሞች ክላስተር አስተባባሪና የሲቪል ሰርቪስ ሚኒስትሩ አቶ ሙክታር ከድር ተናግረዋል። ሀብታሙ ጣሂር።
የኦሮሚያ ሬዲዮና ቴሌቪዥን ድርጅት በ1998 ዓ.ም ነው የኦሮሚያ መገናኛ ብዙኃን ድርጅት ተብሎ የተመሰረተው። በ2003 ደግሞ የኦሮሚያ ሬዲዮና ቴሌቪዥን ድርጅት በመባል በአዲስ መልክ ተደራጅቷል። ተቋሙ ራሱን በዘመናዊ ቴክኖሎጂዎች ለማደራጀት በሚያደርገው ጥረት ያሰራውን ሙሉ ለሙሉ ከፍተኛ ጥራት ያለው ባለ አምስት ካሜራዎች ስቱዲዮም አስመርቋል። ድርጅቱ አጠቃላይ የቴክኒካል ስራ ክፍሎቹን በ fiber optic cable በማገናኘትም ከመረጃ መሰብሰብ ጀምሮ ፕሮግራምና ዜናዎቹ ለአየር እስኪበቁ ድረስ ያሉት የስራ ሂደቶች ግንኙነታቸው በኔትወርክ እንዲሆን ማድረግ ችሏል። በዚህም የቀድሞው የቴፕና ካሴት ንክኪ ስራዎች መቅረታቸው በድርጅቱ የስራ ጥራት ላይ እገዛው ከፍተኛ ነው ብሏል። የኦሮሚያ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስኪያጅ አቶ መስፍን ደረጀም።
Tamsaasi keenya sababa rakkoo teeknikaatiin akka addaan hin ciccifneef tamsaasa keenya amansiisaa gochuu kan dandeessisu yoo ta'u፣
ስርጭታችን በተለያየ ጊዜ የሚያጋጥመውን የመቆራረጥ ችግር በመፍታት ይህ ቴክኖሎጂ አስተማማኝ ነው። በዓለም አቀፍ ደረጃም ሁሉም መገናኛ ብዙኃን ወደ ዲጂታል ቴክኖሎጂ እንዲቀየሩ የተቀመጠውን አቅጣጫ የሚያሳካ ነው። ቴክኖሎጂው የሚዲያችን የድምፅና ምስል ጥራትም ከፍተኛ እንዲሆን ያስችላል።
በምክትል ጠቅላይ ሚኒስትር ማዕረግ የመልካም አስተዳደር ሪፎርሞች ክላስተር አስተባባሪና የሲቪል ሰርቪስ ሚኒስትሩ አቶ ሙክታር ከድር የኦሮሚያ ሬዲዮና ቴሌቪዥን ድርጅት መንግስት እየተገበረ ባለው የእድገትና ትራንስፎርሜሽን እቅድ ውስጥ የሚጠበቅበትን የሚዲያ ሚና የበለጠ እንዲወጣ አዲሱ ቴክኖሎጂ ያግዘዋል ነው ያሉት።
Dhaabbanni Raadiyoo fi Televezyiinii Oromiyaa sochii guddinaa jalqabame cimsuu keessatti
የኦሮሚያ ሬዲዮና ቴሌቪዥን ድርጅት በሀገሪቱ የተጀመረውን ልማት በማጠናከር ረገድ ወሳኝ ድርሻና ከባድ ኃላፊነት ከመንግስትና ከድርጅቱ ተጥሎበታል። ይህንን ኃላፊነቱን ለመወጣት በሚያደርገው ጥረት ውስጥም አሁን የገነባው ዘመናዊ ቴክኖሎጂ የበለጠ የሚያግዘው ነው።
የኦሮሚያ ሬዲዮና ቴሌቪዥን ድርጅት በአሁኑ ወቅት 16 የማሰራጫ ጣቢያዎች ያሉት ሲሆን የሀገር ውስጥ የስርጭት ሽፋኑ 70% ደርሷል። የሀገር ውስጥ የሳተላይት ሽፋን 100% ሲሆን እንደ ዓለም አቀፍ ደረጃ ደግሞ 80% ላይ ይገኛል።
በወላይታ ዞን በሁለት ትምህርት ቤቶች ውስጥ በጃፓን ኤምባሲ የገንዘብ ድጋፍ የተሰሩ የመማሪያ ህንፃዎች ተመረቁ። የህንፃዎቹ መመረቅ በትምህርት ቤቶች ውስጥ የነበረውን የመማሪያ ክፍል እጥረት ከማቃለል ባሻገር ለትምህርት ጥራት አጋዥ ነው ተብሏል። ያየሰው ሽመልስ የስልክ ሪፖርት አለው።
በወላይታ ዞን አረካ ወረዳ ሶሬ ሁምባ ቀበሌና በሶዶ ከተማ በሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ነው የማስፋፊያ ግንባታ ተደርጎ ተጨማሪ ህንፃዎች የተመረቁት። በወላይታ ልማት ማህበርና በጃፓን ኤምባሲ ትብብር የተሰሩት እነዚህ ተጨማሪ ህንፃዎች የመማር ማስተማር ስራውን ለማገዝ የሚያስችሉ ቁሳቁሶች ያሏቸው ሲሆን ቤተ መጻሕፍትና የመጸዳጃ ክፍሎችንም ያካተቱ ናቸው። ህንፃዎቹን ለማሰራት የፈጀውን 2 ሚሊዮን ብር የሚደርስ ገንዘብ ሙሉ በሙሉ የጃፓን ኤምባሲ ሸፍኖታል። ኤምባሲው እስካሁን በዞኑ ስምንት ትምህርት ቤቶችን ሰርቶ ህዝባዊ አገልግሎት እንዲሰጡም አድርጓል። የተጨማሪ ህንፃዎቹ መገንባትም የተማሪ ክፍል ጥምርታን በማሻሻል ጥራቱን የጠበቀ ትምህርት ለመስጠት የሚያስችል ይሆናል። በኢትዮጵያ የጃፓን አምባሳደር ሂሮዩኪ ኪሽሮ እንደተናገሩት በተለይም በአንድ ክፍል ውስጥ ከ75 በላይ የሆኑ ተማሪዎችን ያስተምር ለነበረው የሶሬ ሆምባ ቀበሌ አንደኛ ደረጃ ትምህርት ቤት የተጨማሪ ህንፃዎቹ መመረቅ የነበረበትን የማስተማሪያ ክፍሎች ችግር ከማቃለሉም በላይ ተማሪዎች ንጽህናው በተጠበቀ ክፍል ውስጥ እንዲማሩ ያደርጋቸዋል ብለዋል አምባሳደሩም።
It is about 2 years since I visited your school.
ከ2 ዓመት በፊት ወደዚህ ትምህርት ቤት ስመጣ ብዙ ተማሪዎች በአንድ ክፍል ውስጥ ሲማሩ ተመለከትኩ። ሁኔታውን ከወላይታ ልማት ማህበር ጋር ተነጋገርንበትና ሙሉ ወጪውን ሸፍነን ይህን ትምህርት ቤት ሰራን።
ጃፓን ኤምባሲ ለወላይታ ህዝብ ወደፊትም ተመሳሳይ የማህበራዊና ኢኮኖሚያዊ ድጋፎችን ያደርጋል አምባሳደሩ እንዳሉት። በምረቃ ስነ ስርዓቱ ላይ የተገኙት ቀዳማዊት እመቤት ወይዘሮ ሮማን ተስፋዬም በትምህርት ቤት ውስጥ መልካም ከባቢን በመፍጠር ህጻናት በንባብ የሚመለከታቸው አካላት በትብብር ሊሰሩ ይገባል ብለዋል።
ህጻናት ያላቸውን እምቅ የተፈጥሮ አቅም በአግባቡ እንዲጠቀሙበት ትምህርት ቤቶች የማሰብ ችሎታቸውን፣ ምክንያት የማፍለቅ አቅማቸውን፣ ራሳቸውንና ሌሎችን የሚያከብሩበትን እንዲሁም ለወደፊቱ ማቀድ የሚችሉበትን ሁኔታ እንዲያዳብሩ እድሉን ሊያመቻቹላቸው ይገባል። በዚህ መልክ ሁሉንም ህጻናት አሳትፈንና ማዕከል አድርገን የማስተማር ተግባራችንን ተወጣን ማለት ህጻናት ተማሪዎች እንክብካቤን ብቻ ሳይሆን ኃላፊነት የመወጣት ግዴታቸውን ጭምር አሳውቀናቸው ለሀገር እድገት አስተዋጽኦ የሚያደርጉና ብቁ ዜጎች አድርገን ቀረጽናቸው ማለት ነው።
ቀዳማዊት እመቤት ሮማን በራሳቸው ገንዘብ የገዟቸውን አጋዥ መጽሐፍት ለሶሬ ሆምባ ቀበሌ አንደኛ ደረጃ ትምህርት ቤት በስጦታ አበርክተዋል። በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ያየሰው ሽመልስ፣ ወላይታ ሶዶ።
በመጪዎቹ 10 ቀናት የክረምቱ ዝናብ ስርጭት በጎላ መልኩ እንደሚቀንስ ብሔራዊ የሜትሮሎጂ ኤጀንሲ አስታወቀ። ኤጀንሲው እንደገለጸው በቀጣዮቹ ቀናት የክረምት ዝናብ ሰጪ የሜትሮሎጂ ገጽታዎች ከሰሜንና ከሰሜን ምስራቅ የአገሪቱ ክፍሎች ላይ እየተዳከሙ ይሄዳሉ። ዝናቡ በምዕራብ፣ በደቡብ ምዕራብ፣ መካከለኛና ምስራቅ ኢትዮጵያ ላይ ቀጣይነት ይኖረዋል። የደቡብና የደቡብ ምስራቅ አካባቢዎች ግን ሁለተኛው የዝናብ ወቅታቸውን ቀስ በቀስ ማግኘት እንደሚጀምሩም አመልክቷል። በዚህ ወቅት የክረምቱ ዝናብ ከሰሜን ምስራቅ ኢትዮጵያ አንዳንድ ስፍራዎች እየቀነሰ ይሄዳል። በሌላ በኩል የደቡብ ኦሮሚያና አጎራባች የሶማሊያ አካባቢ ከሁለተኛ የዝናብ ወቅት ጋር በተያያዘ ዝናብ ማግኘት ይጀምራሉ ተብሎ እንደሚጠበቅም ገልጿል። በሀገሪቱ ደቡብና ደቡብ ምስራቅ ቆላማ ዳርቻዎች ላይ ግን ደረቅ ሁኔታን አመዝኖባቸው እንደሚቆይ አመልክቷል። በመሆኑም በተለያዩ የእድገት ደረጃ ላይ የሚገኙ ሰብሎች የውሃ ፍላጎት መሟላት፣ ጤናማ እድገትና አጠቃላይ የእርሻ ስራ እንቅስቃሴ ተስማሚ እንደሚሆንና ለግጦሽ ሳርና የመጠጥ ውሃ አቅርቦት የጎላ ጠቀሜታ እንደሚኖረው የኤጀንሲው ትንበያ ገልጿል። የኢትዮጵያ ዜና አገልግሎት እንደዘገበው ሪፍት ቫሊ ዩኒቨርሲቲ በጅማ ካምፓስ የሰለጠናቸውን 800 ተማሪዎች በዲፕሎማና በይቅርታ በዲግሪና በደረጃ 4 አስመረቀ። ተመራቂዎቹ በ accounting፣ በማኔጅመንትና በኮምፒውተር ሳይንስ የሙያ ዘርፎች የሰለጠኑ ናቸው። በምረቃ ስነ ስርዓቱ ላይ የዩኒቨርሲቲ ኮሌጅ ፕሬዚዳንት አቶ ረታ በቀለ እንዳሉት መንግስት ለትምህርት ልማት ዘርፍ የሰጠውን ትኩረት ከግብ ለማድረስ ኮሌጁ የትምህርት ጥራትን ለማረጋገጥ እየሰራ ነው። ፕሬዚዳንቱ እንዳሉት ተመራቂዎቹ በሰለጠኑበት ሙያ ሀገራቸው የጀመረችውን የልማት ጉዞ ሊያግዙ ይገባል። ኮሌጁ በጅማና አካባቢው ከፍሎ መማር ለማይችሉ ወገኖች ነጻ የትምህርት ዕድል በመስጠት የማህበራዊ አገልግሎት ኃላፊነቱን እየተወጣ ነው። የኮሌጁ ጽሕፈት ቤት ያደረሰን ዘገባ እንዳመለከተው። ወደ ውጭ ዜናዎች ስናልፍ የዩሮ ተጠቃሚ ሀገራት ምጣኔ ሀብት የማገገም ምልክት እያሳየ መምጣቱን የቀጠናው ፕሬዚደንትና የአውሮፓ ህብረት የምጣኔ ሀብት ጉዳዮች ኃላፊ ገለጹ። በመጪዎቹ 9 ወራት ፖርቹጋል፣ አየርላንድ እና ስፔን ከዓለም አቀፍ የእርዳታ መርሃ ግብር መውጣት አለባቸው ተብለዋል። ዘሪሁን ጌታቸው።
Rule or uniform pattern to be followed here.
የዩሮ ተጠቃሚ ሀገራት ፕሬዝደንት የሮን ደሲልብለም እና የአውሮፓ ህብረት የምጣኔ ሀብት ጉዳዮች ኃላፊ ኦሊ ሬን የቀጠናው ምጣኔ ሀብት እያገገመ መምጣቱን መልካም ዜና ብለውታል። የዩሮ ቀጠና ሀገራት የገንዘብ ሚኒስትሮች ጉባኤ መዝጊያ ላይ ኦሊ ሬን እንደተናገሩት አሁን እያገገመ የሚገኘው የአውሮፓ ምጣኔ ሀብት በመጪው ዓመት ለሚጠበቀው የእድገት ጅማሮ ብስራት ነው።
The second quarter GDP figures were somewhat better than expected.
በሁለተኛው ሩብ ዓመት የተመዘገቡ በጥቅል የሀገር ውስጥ ምርት እድገት መለኪያዎች ከተጠበቀው በላይ ሆነዋል። ከኮሚሽኑ የጸደይ ወቅት እድገት ትንበያ ጋር ሲነጻጸሩ ምጣኔ ሀብቱ ቀስ በቀስ እያገገመ ነው። በመጪዎቹ ወራት የተሻለ እድገት እንደሚያሳይ እንጠብቃለን።
የቀጠናው ሀገራት ፕሬዝደንት የሩን ደሲልብለም እንዳመለከቱት በ2013 ሁለተኛ አጋማሽ የፖርቱጋል ምጣኔ ሀብት ከቀጠናው አማካይ ጋር ሲነጻጸር የተሻለ እድገት አሳይቷል።
We briefly discussed the situation in Portugal, where there are also positive signs both on the economic and on the political front.
የፖርቹጋል ሁኔታ ተወያይተንበታል። በምጣኔ ሀብቱም ሆነ በፖለቲካው የመሻሻል ምልክቶች አሉ።
የቆጵሮስ ኢኮኖሚም መሻሻል ማሳየቱን ፕሬዝደንቱ ተናግረዋል። የቆጵሮስ ባንክ ቀድሞ ከተነደፈው የማገገሚያ ድጋፍ መውጣቱን በማመልከት ባለፈው መጋቢት ከፍተኛ የኢኮኖሚ ቀውስ አፋፍ ደርሳ የነበረችው ቆጵሮስ ለዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ለአውሮፓ ህብረት መሪዎች የምጣኔ ሀብት መታደጊያ ጥያቄ ሀሳብ እስከ ማቅረብ ደርሳ ነበር። ሬን እንደሚሉት አይርላንድ፣ ፖርቱጋል፣ ስፔን እና ግሪክ ከቀጠናው የኢኮኖሚ ማገገሚያ የድጋፍ መርሃ ግብር እንዲወጡ የመፍትሄ እርምጃዎች መነደፍ አለባቸው። እንደውም በመጪዎቹ 9 ወራት ፖርቱጋል፣ አይርላንድ እና ስፔን ከዓለም አቀፉ የእርዳታ መርሃ ግብር መውጣት አለባቸው ተብሏል። አየርላንድ ከዩሮ ቀጠና የማገገሚያ ገንዘብ የ10 ቢሊዮን ዩሮ እንደምትጠይቅ በግልጽ አስታውቃ ነበር። አሁን በአጠቃላይ የአውሮፓ ኢኮኖሚ መሻሻል እያሳየ መምጣቱን ሮይተርስ ዘግቧል።
በአሜሪካ ኮሎራዶ ግዛት ከባድ ዝናብ ባስከተለው ጎርፍ የአራት ሰዎች ሕይወት ማለፉ ተነገረ። በአደጋው በርካቶች ከቀያቸው ተፈናቅለዋል። የአደጋው ተከላካዮች በአካባቢው ተሰማርተው የምግብና የቁሳቁስ አቅርቦት ድጋፍ እያደረጉ ነው።
አደጋው በተከሰተበት ተራራማ አካባቢ የሰፈሩ ሰዎችን በሄሊኮፕተር የማጓጓዝ ስራም እየተከናወነ ነው። የሟቾች ቁጥር ሊጨምር እንደሚችል የግዛቱ ባለስልጣናት ተናግረዋል። በሌላ ዜና በሜክሲኮ ምስራቅና ምዕራብ ዳርቻዎች የተከሰተው ውሽንፍር 5,000 የሚሆኑ ሰዎች አካባቢያቸውን ለቀው እንዲወጡ አስገድደዋል። በከተማዋ የሚገኙ ሶስት የነዳጅ ማስገቢያ ወደቦች ተዘግተዋል። አደጋው የሰው ሕይወት ጉዳት ማስከተል አለማስከተሉን እስካሁን የተገኘ መረጃ የለም። ቢቢሲ እንደዘገበው። ተመልካቾቻችን፣ በእኔ በኩል የነበሩት ዜናዎች እነዚህ ናቸው። መልካም ጊዜ፣ መልካም ሰንበት ይሁንላችሁ።